አዲስ 1879።
ውድ የአዲስ 1879 አድማጮች እንዲሆነላችሁ፣ በጨፈቃ ሰፈር የሚኖረው የጋሽ ሸንኮራ ልጅ ቆረቆር ድንገት ከሰፈሩ ጠፋ። ቆረቆር ሰላምተኛ ቢሆንም፣ ጸባዩ ልስልስ ቢመስልም፣ እጁ ግን ያገኘውን አፈፍ የሚያደርግ፣ ዓይኑም የሚቅበዘበዝ ነበር። ቆረቆር በድንገት ሰፈሩ ውስጥ ያገኙት ጋሽ ቡቃያ ሁሉን ነገሩን ቢያውቁም፣ ቆረቆር ልጄ፣ የት ጠፍተህ ነው ሰፈሩን እንዲህ ጭር ያደረግከው? ብለው በነገር ወጋ አደረጉት። ቆረቆርም ጋሽ ቡቃያ እንደው ባንተያይ ነው እንጂ እኔ እንኳን አለሁ በማለት ተቅለሰለሰባቸው። ጋሽ ቡቃያም የደበከኝ ነገር ቢኖር ነው እንጂ እዚህ ጨፈቃ ሰፈር እየኖርክማ ልንጠፋፋ አንችልም። ልጄ ምን አጋጠመህ? በማለት ጠየቁት። ቆረቆር ይሄኔ ለነገሩ ለአንድ ለ6 ወር ታስሬ ነበር በማለት እውነቱን ነገራቸው። ጋሽ ቡቃያ ቆረቆሬ ምን አረክ ብለው አሰሩህ? መቼም ይሄ ዘመን እስሩ በዝቷል በማለት በስጨት አሉ። ቆረቆርም ከጠጅ ቤቱ በር ላይ የቆመውን ጋሪ ተጥሎ ነው ብዬ ስወስድ ተይዤ ነው የታሰርኩት ማለት ተናገረ። ጋሽ ቡቃያም ለወደቀ ጋሪ 6 ወርማ እንዴት ይሆናል በማለት ከዘራቸውን አሽከረከሩት። ቆረቆርም አዎ ጋሽ ቡቃያ፣ ጋሪውን ስቤ ስወስደው ለካንስ ፈረሱም አብሮ ነበር፣ በዚያ ምክንያት ነው የታሰርኩት ብሎ እውነቱን ነገራቸው። ጋሽ ቡቃያም በልቶ ጉዱ ለካንስ ከጀርባ ነው ብለው ጥለውት ሄዱ። ውድ የአዲስ 1879 አድማጮች፣ የተደበቀውን ማንነታችንን ትተን በሁሉ ነገር ራሳችንን ንጹሐን እናድርግ። በሰው ላይ አንፍረድ። ሁሉን ነገር ባስተውሎት በተረጋጋ መንፈስ ለማለፍ እንሞክር። ራሳችንን ከሁሉ ነገር የተጠበቅን ለማድረግ መልካም ነገር ማድረግን እንልመድ። በመልካምነት ፍሬያማ ውጤት እንፍጠር። በርትተን እንስራ። ይህንንም መች አጣነው። አትፍረድ ይፈረድብሃል የሚለውን ይዘን ራሳችንን ከተለያዩ ተግባራት ጠብቀን እየሰራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።